ከአዋሽ ወንዝ የሚመጣው ቆሻሻ ወራጅ ውሃ ለአፋር ነዋሪዎች የዕለት ተዕለት ሕይወት እጅግ ወሳኝ ነው። ይታጠቡበታል፣ ያጥቡበታል፣ ያበስሉበታል፣ ይጠጡታል። ለ40 ዓመታት ታይቶ የማይታወቅ ከባድ ድርቅ የአፍሪካን ቀንድ በመምታቱ ኢትዮጵያ ትልቅ ችግር ውስጥ ትገኛለች። የአፋር ክልልም የዚህ ችግር ተቋዳሽ ነው። የሰመራዋ ነዋሪ አይሻ አሊ እንደምትለው ንጹሕ ውሃ መግዛት የማይችሉት ቅንጦት ነው።
የምንጠቀመው ውሃ ለጤና አደገኛ በመሆኑ ልጆቼ ለቆዳ በሽታ ተጋልጠዋል። ሁሌ እንደታመሙ ነው። በዚህ ቆሻሻ ውሃ ምክንያት የሞቱ ልጆችም አሉ።
ከዲጃ ሐሚዳ የምትኖረው ወንዙ አጠገብ ነው። እሷ እንደምትለው በተበከለው ውሃ ምክንያት ልጆቿ በበሽታ እየተሰቃዩ ነው።
ያለን አማራጭ ይህን ውሃ መጠቀም ብቻ ነው። ልጆቻችንም ሆኑ ቤተሰቦች በሙሉ የምንጠቀመው የወንዙን ውሃ ነው።
በንጹህ ውሃ እጦት የሚሰቃዩት በየመንደሩ ያሉት ነዋሪዎች ብቻ አይደሉም። በአፋር ክልል ብቸኛ ሆስፒታል የሆነው የዱብቴ ሆስፒታል በበሽተኞች የተጨናነቀ ነው። ተጠባባቂ ኃላፊው ዶክተር ዩሱፍ ሞሐመድ እንደሚሉት ሆስፒታሉም የውሃ ችግር አለበት።
Sometimes we may not get the water. Sometimes some elective cases are stopped or postponed due to lack of water.
አንዳንድ ጊዜ ውሃ ላናገኝ እንችላለን። አንዳንድ ጊዜ ደግሞ በውሃ እጦት ምክንያት የቀዶ ጥገና ስራዎች ሊቆሙ ወይንም ለሌላ ጊዜ ሊተላለፉ ይችላሉ። በቂ ውሃ ባለመኖሩ ምክንያት በቀዶ ጥገና ወቅት ኢንፌክሽን ይፈጠራል። በሽተኞችን የሚንከባከቡት ሰዎች የዝናብ ውሃ ይጠቀማሉ። በአካባቢው ወንዝ አለ። ውሃው ግን ለጤና አደገኛ ነው።
የአፋር ክልል የውሃና ኢነርጂ ቢሮ የውሃ እጥረቱን ለመፍታት ጥረት እያደረገ እንደሆነ ይናገራል። ፋጡማ ሀይሴማ የቢሮ ተወካይ ሲሆኑ እሳቸው እንዳሉት ብዛት ያላቸው የውሃ ጉድጓዶች ቢቆፈሩም በፍሎራይድ እጥረት ምክንያት ጥቅም ላይ አልዋሉም። በውሃ ጉድጓዶች ውስጥ ያለው የፍሎራይድ መጠን የዓለም ጤና ድርጅት ካስቀመጠው ደረጃ በታች በመሆኑ ጉድጓዶቹን ለመዝጋት ተገደናል። ውሃ ለማጣራት የሚወስደው ወጪም ከቢሮው አቅም በላይ ነው ብለዋል። ነዋሪዎቹ ትንሽ እፎይታ የሚያገኙት የክልሉ መንግስትና የረድኤት ድርጅቶች ንጹሕ ውሃ በቦቴ በሚያቀርቡበት ወቅት ነው። ፋጡማ ኦማር እንዳለችው ከዚህ በፊት ውሃ ከከተማ እየገዙ ያመጡ ነበር። አንዱን ጄሪካን በ20 ብር እየገዙ ውድና አድካሚ ነው ትላለች ፋጡማ። በቦቴ የሚቀርብልን ግን ንጹሕ ውሃ ነው፣ ለጤናችንም ጥሩ ነው ብላለች። በቦቴ የሚቀርበው ውሃ የሚሰጠው እፎይታ ጊዜያዊ ነው። የሚቀጥለው ቦቴ እስኪመጣ መጠበቅ አሊያም የወንዙን ወራጅ ውሃ ተጠቅሞ ጤናን አደጋ ላይ መጣል ያላቸው ብቸኛ አማራጭ ነው።